ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የአዲስ አበባ ውሾች ከሚለው የዳንኤል ክብረት አዲስ መጽሐፍ ላይ ለመቀንጨብ ያህል ይሄው የመጀመሪያው ነገርየው ምንድነው? ውሾች ተሰብስበው እያወሩ ነው መንገድ ላይ። የባለስልጣን ውሾች ነበሩ፣ ብዙ የለመዱ፣ ባለሀብት እየመጣ እዛ ባለስልጣን ቤት ጎንበስ ቀና ሲሉ ያዩ ውሾች ናቸው። ምናቸው አሁን ግን ጊዜ ዘንበል ብሎባቸው ጎዳና ላይ ውለው ነው። አንዱ ውሻ እንዲህ በማለት ጀመረ። ጆዜ ይባላል። የእኛ ቤት ጥበቃ የነበረው ሰውዬ ምን አሉ መሰለህ? አለ ጆዜ። የጅብ ግልገልና የበግ ግልገል ተጋብተው ይኖሩ ነበር። ብዙ ዘመን ከኖሩ በኋላ ረሃብ ገባ። ጅቡም ቢወጣ ቢገባ የሚበላው አጣ። አንድ ቀን ድንገት ተነሳና ለካስ ሚስቴ በግ ናት፣ እኔ እኮ አላውቅም ነበር አለ። እስከ ዛሬ ድረስ ጅብ መስላኝ ነው አብሬያት የኖርኩት አለና ሳር ግጣ ስትመለስ ዘንጥሎ በላት አሉ። አሁንም አንዳንዶች አብረው ኖረው ኖረው አንድ ጭንቅ ሲመጣ ለካስ ሚስቴ በግ ኖራለች ይላሉ ብለው ሲናገሩ ሰማሁ። በግ ሆነህ የምትኖርበትና በግነትህ ለእርድ የሚቀርብበት ዘመን ይለያያል። አንተም ከጅብ ጋር እየኖርክ መሆኑን ትረሳዋለህ። የጊዜ ጉዳይ ነው እንጂ አንድ ቀን መበላትህ አይቀርም። Amazing አለ ሉሉ። የሀብታም አያችሁ፣ የሀብታም ውሻ እኮ አይልም። Amazing አለ ራሱን ነቅንቆ። አሁን ቤታችሁ ምን ሆነ አለ ሉሉ። ያ ገነት የመሰለ ግቢ ውል እያለበት ታሽጓል። አንተ ለምን ተፋታህ አለው ንካው። ተፋታህ የሚለው አልገባውም ጆዜን። ጆዜ በጣም የሀብታም ውሻ ነው፣ እንዴ ዱርዬ ቋንቋ አያውቅም። ንካው ተረጎመለት። እኔ የተራረፈውን እየበላው ጥቂት ዘመን መቀመጥ እችል ነበር፣ ግን የሰዎቹን ሐሜት አልቻልኩትም። መልአክ ነው ሲሉት የነበረውን ሰው በአንድ ጊዜ ተገልብጠው ሰይጣን አረጉት። አንዳንዱ እኔ ድሮም አላማረኝም ነበር ይላል። አንዳንዱ ለካስ እንዲህ ኖሯል ብሎ ይደነቃል። አንዳንዱ የት አባቱ ደግ አረጉ ይሄ ሌባ ይለዋል። አንዳንዱ ሰውም ማመን ቀብሮ ነው ብሎ ይተርታል። ምኑ ቅጡ! ያነገሱት ሁሉ አወረዱት፣ የካቡት ሁሉ ናዱት። ይህንን እየሰማሁ መኖሩ ዘገነነኝና ጥዬ ወጣሁ። ሲያፋድስልህ የነበረ ሁሉ ጣቱን ሲጠቁምብህ ማየት ያስጠላል። በሰዎች ዓለም ውስጥ ማጣትን መሸከም ሞትን ከመሸከም የበለጠ ይከብዳል ወዳጅ። ስትሞት ቀባሪ አይጠፋም፣ ስታጣ ግን አክባሪ አታገኝም። ጆዜ ጆሮውን በሐዘን ነቀነቀ። አሁን ምንድን ነው የምንሆነው? ቁጥር ትሆናላችኋ አለ ንካው። ምን አለ ጆዜ። ቁጥር ትሆናላችሁ። አዲስ አበባ ውስጥ ይህን ያህል ባለቤት አልባ ውሾች አሉ ይባልልናል። እንደ በፊቱ ሀብታም እንደነበርከው፣ የሀብታም የባለስልጣን ውሻ እንደነበርከው አሁን ስምህ አይጠቀስም። ስምህ ከዚህ በኋላ ትርጉም የለውም። ቁጥር ነህ። ሰፊው ሕዝብ ቁጥር አይደለም። ጥቂት ጊዜ ትቸገራላችሁ፣ በኋላ ግን ችግሩን ትለምዱታላችሁ። ችግር አይቀየርም፣ እናንተ ግን ትቀየራላችሁ። የኢትዮጵያን ሕዝብ አታዩትም። ስርዓቶቹ ቢቀያየሩም እንኳን ችግሩ ግን ያው ነው። ሕዝቡ ግን ተቀይሯል፣ ለመደው። ባህር ውስጥ ያለ ዝናብ አይመታውም። እናንተም የችግር ባህር ውስጥ ስትሰጥሙ የችግር ዝናብ አይመታችሁም። በሉ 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 እንሂድ እባካችሁ። ከችግር የምትወጡበትን መንገድ ማሳየት ቢያቅተኝ ችግሩን የምትለምዱበትን መንገድ ማሳየት አያቅተኝም። ተረስ ተረስ ንካው። ንካው መኪኖቹ መቆማቸውን አየና ከቦሌ የሚመጣውን መንገድ አቋርጦ ወደ ኡራኤል አቅጣጫ ቱስ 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 እያለ ሄደ። ጆዜ እያነከሰ ሉሉ እየተጠራጠረ ተከተሉት። Amazing! መቼም ወዴት እንደሚሄዱ ሳያውቁ እንደሚሄድ ያለ ፈተና የለም አለ ሉሉ። ጆዜ እንደሚሰማው ድምፁን ከፍ አድርጎ ነው። Allora አለ ጆዜ፣ አንድ ቀን እኛ ቤት ምን ፊልም እንዳየው ታውቃለህ? ፊልሙ ነገ ወይ ዛሬ ይባላል። ለኑሮ አስፈላጊው የትኛው ነው የሚል ነው። በመጨረሻ የሚለው ግን ነገን ሳያውቁ መኖር አይቻልም ነው። ዋናው ጠላትህ ነገህን የሚሰርቅብህ ሰው ነው። የዛሬን ኳትነህ ኳትነህ ነገ እንዲህ አደርጋለሁ፣ እዚህ ቦታ እሄዳለሁ፣ ይሄን እሰራለሁ፣ ያንን አገኛለሁ ሳትል እንደ መኖር ያለ ቅጣት የለም። እስር ቤት ማለት እኮ ሰዎች ነገን የሚነጠቁበት ቦታ ማለት ነው። እስር ቤት ውስጥ ያለው ትናንትና እና ዛሬ ብቻ ነው። ነገ ካለህ ዛሬ ባይኖርህ ችግር የለውም። ነገ እንደምትታከም ካወቅክ ዛሬ ህመምህን ትችለዋለህ። ነገን የመሰለ ምን ነገር አለ? አሁን እኔ እናንተ ነገ የለንም። Where is Tomorrow የሚለውን ፊልም አይተኸዋል? አለ ጆዜ። የሚገርም ነገር የቤት ልጆች ተከራይተው አምጥተውት ልናየው ስንል ነው ነገር ዓለሙ የተደባለቀው። እንግሊዝ ውስጥ ነው። እኔ ልንገርህ፣ ድሮ አንድ እባብ ነበር። ህዝቡን በጣም አስቸገረ።
ማን ጀግና ይድፈረው? አንዱ ብልጥ እኔ ይዘዋለሁ አለ። ንግስቲቱ እሾምሃለሁ አለችው። የወርቅ ሳጥን ገዛና ሳጥን ውስጥ የሐር ምንጣፍ አነጠፈበት። ወደ ጫካ ሄዶ እባቡን ይሄ ለክብርህ የተዘጋጀ ዙፋን ነው አለው። እባቡ ጠርጥሯል። ነገር ግን የወርቅ ሳጥኑንና የሐር ምንጣፉን ወደደው። ግባና ለካው አለው ሰውየው። ከአንገቱ በታች ያለውን አካሉን አስገብቶ ለካው። ይመቻል። ሙሉ ሰውነትህን አስገባው አለው። ብዘጋብኝስ ማለለት ሰውየው ድብን አድርጎ። ሙሉ አካልህን ካላስገባህ ይስፋህ ይጥበብህ ማወቅ አይቻልም አለው። እየጠረጠረ ገባ። ዘጋና ቆለፈበታ። እባቡ ክፈት ክፈት እያለ ጮኸ። ሰውየውም ነገ ከፍትልሃለሁ አለው። ከዚያም ወስዶ በፈረንሳይና በእንግሊዝ መካከል ባለው የእንግሊዝ ባህር ውስጥ ጣለው። ከዚያ ጊዜ ጀምሮ አሳ አጥማጆች አሳ ሲያጠምዱ ነገ መቼ ነው እያለ ይጠይቃል። ነገ መቼ ነው? ትክክለኛ ጥያቄ ነው። ህዝባዊ ጥያቄ ስንጠይቅ ጥጋብ መቼ ነው? ነገ። ሰላም ነገ፣ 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 ነገ መቼ ነው? ዋናው ጥያቄ ነው። የአዲስ አበባ ውሾች ከሚለው አሁንም የአዲሱ የዳንኤል ክብረት መጽሐፍ ሁለተኛ ቅንጭብታ ነው። የኔታ ከመጽሐፍ አግኝተው እንደሚተርኩት ከአጼ ቴዎድሮስ ጋር የተጣሉት የጎጃሙ ደጃች ብሩ ጭልጋ አርባምባ ታስረው ሳለ ሚስታቸው ወይዘሮ የውብዳር ከልፍኝ አሽከሮቿ አንዱን መልምላ ውሽማ በጅታ ነበር። ይህን ነገር ደጃች ብሩ በሰሙ ጊዜ አዘኑ። በበገና እንዲህ ብለው አለቀሱ። መከራን በሰው ላይ እንዲያሳቀለው ምንኛ ከባድ ነው እኔ ቢይዘው። መከራ ሲመጣ አይነግርም አዋጂ፣ ሲገሰግስ አድሮ ቀን ይጥላል እንጂ። ዘሃው ሰለሰለ ሸማኔው ተቆጣ፣ እስተ ወዲያው ድረስ መጠቅለያ ታጣ። የኔታም አይመጡ እኔም አልመለስ፣ ዋ ቢቼና ቀረ እስተ ወዲያው ድረስ። ከልፍኝ ሰው አይግባ ሚስቴን ሰው አይያት አይሉም አይሉም አይሉም። ፈረሴን ሰው አይጫን በቅሎዬን ሰው አይጫን አይሉም አይሉም አይሉም። ጠጁ ቀጠነብኝ ስጋው ጎፈየብኝ አይሉም አይሉም አይሉም። ቀን የጣለ ለታ የጨነቀ ለታ ይደረጋል ሁሉም አሉ ይባላል። እኔም እንደ ደጃች ብሩ ከተቸገሩ ካህናትና መነኮሳት ጋር ለደጅ ጥናት አብረው የመጡ ውሾች ስለ ችግር ሲያወሩኝ እንዲህ አይመስለኝም ነበር። ያን ቀን ግን ፊት ለፊት የገጠምኩት ከየአቅጣጫው ፍላጻ የሚወረወርብኝ እንጂ እንደኔ ያሉ ውሾች የሚነክሱኝ አይመስለኝም። መጀመሪያ ልቤ ቀጥሎ ነፍሴ ጠፋ። ስነቃ ማንም በአካባቢዬ የለም። የከበቡኝ ዝንቦችና ጉንዳኖች ብቻ ናቸው። እኔ እንደ አልዓዛር በቁስል ተከብቤ ተኝቻለሁ። ሁለመናዬ ስጋ ሳይሆን ህመም ሆኗል። ዓይኔን እንደምንም ብዬ ስገልጠው አንዱ ሶለግ ድንጋይ ላይ በሁለት እግሩ ተቀምጦ እንደ ነዌ ቁልቁል ያየኛል። መልሼ ዓይኔን ዘጋሁት። ቁስሎች በእኔ ላይ በማህበር ተደራጅተዋል። ዱካ ሰማሁ። ሶለጉ እየመጣ ነው። አጠገቤ ሆኖ ጮኸ። ዛሬ ሳለቀልኝ ብዬ አሰብኩ። ሞት ከእርሱ ጎን ቆሞ ይስቅብኛል። ተነስቼ ለመሮጥ የሚያስችል አቅምም ሞራልም የለኝም። ስማ አለኝ አንድ ድምፅ። ዙሪያ ተከብቤያለሁ በውሾች። ይሄ ሰፈር እኛ ነፃ ያወጣነው ሰፈር ነው አለኝ በአንድ እግሩ እየረገጠኝ። ውሻ በውሻ ላይ ሲጨክን ለመጀመሪያ ጊዜ ማየቴ ነው። ለካስ የውሾች የፍቅር ምክንያት ድህነትና መጠቃት ነው። ኢትዮጵያ ውስጥ ከ300,000 በላይ ውሾች እንኖራለን። በየዓመቱ ከ100 በላይ ውሾች ወደ ውጭ ሀገር ይሄዳሉ። እነዚህ ውሾች በሌላው ሀገር መብታቸው ተከብሮ ይኖራሉ። በገዛ ሀገራችን ግን መንደራዊነት ሀገራዊነትን ቆራርጦት መከራ እናያለን። ከምንድን ነው ነፃ ያወጣኸኝ? ይኸውልህ ይሄ ሰፈር መጀመሪያ የጅቦች በኋላም የቡሌዎች ሰፈር ነበር። ለብዙ ዘመናት ጅቦችን ታገልናቸው። እነርሱን ስናስወግድ ደግሞ ጨሌዎቹ መጡ። ትግላችን ባለ አራት እግር ጅቦችን በባለ ሁለት እግር ጅቦች ተካቸው። እነዚያ ከሆቴል የተረፈውን እየለቃቀሙ እኛን ጦም አሳደሩን። ግንባር መስርተን ተዋጋናቸው። በየአቅጣጫው እየነከሰን አሰቃየናቸው። ገባህ? የሰፈሩ ዘበኞችና ፖሊሶችም ተባበሩን። እነርሱን ሲያዩ ዱላቸውን ያወጣሉ። በመጨረሻ ሰፈሩን እኛ ተረከብነው። ታዲያ እንደዚያ ታግለን ያስከበርነውን ሰፈር ማንም መጥቶ የሚፈነጭበት ይመስልሃል? ህመሜንም እርሱንም ነበር የምሰማው። አሰብኩት በውስጤ ህመሜን እያስታመምኩ። ካሳንችስ ባትቀየር ኖሮ ጅቦች ከዚህ ይጠፉ ነበር። ጅቦቹን ያጠፋቸው የሰሎጎቹ ትግል ብቻ ነው። ለመሆኑ ዘመኑስ ለጅቦች ይመች ነበር? በቀለጠው ካሳንችስ ጅብ ሲንጎማለልበት የሚችልበት ዘመን አላለፈም ነበር እያልኩ አስባለሁ።
ጨሌዎቹንስ የሶሎጎቹ ትግል ብቻ ነው ያጠፋቸው? ዘበኞቹና ፖሊሶቹ ለራሳቸው ሲሉ ጨሌዎቹን አላሳደዷቸውም? የበሬን ምስጋና ወሰደው ፈረሱ ከኋላ ተነስቶ ከፊት በመድረሱ ነው ነገሩ። ኩሲው አለ ሌላኛው፣ ከዛሬ በኋላ እዚህ አካባቢ ብትታይ ዛሬ የጀመርንህን ያን ጊዜ እንጨርሳለን አለኝ። ሁሉም አንድ ጊዜ ምድሪቱ እስክትደበላለቅ ጮሁና ካሳንቺስ ለካሳንቺሳውያን ብሎ ፎክረው ሄዱ። ግማሽ ቀን ያህል ስገላበጥ ቆይቼ ወደ ካሳንቺስ ፖሊስ ጣቢያ እየተንኳተትኩ መጣሁ። ከዚያ ከፖሊሶቹ ጋር አብረው የሚሰሩ አሽታች ውሾች አገኘሁና የደረሰብኝን ነገርኳቸው። አረ እንዲያውም ተርፈሃል፣ አንተ ምን ታደርግ እዚያ ሄድክ? በል ሌላ ነገር ሳይመጣብህ በጊዜ ዘወር ዘወር በል አለኝ። እንዲያውም የተረፍኩት በሰሎጎቹ በርህራሄያቸው ብዛት በምህረታቸው ስፋት መሆኑን አስረዱኝ። አሽታች ውሾች ጭራሽ ተጠያቂውን እኔን አጥፊ ያደረጉኝ። You know አሽታች ውሾች በአንተ ላይ የፈጸሙት ነገር ምን እንደሚባል? Victim blaming ይባላል አለ ኮሎምበስ። ሁሉም ወደ ኮሎምበስ ዞሩ። ኮሎምበስ ጆሮውን በግራ የኋላ እግሩ አከከና ተጠቂውን ማውገዝ እንበለው፣ አንድ ተጠቂ በራሱ ላይ ለደረሰበት ችግር ተጠያቂው ራሱ ነው። Blame blame ማድረግ ነው። Blame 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 blame። ሌባ ለማባረር ሲጮህ በሌባ የተገደለን ውሻ ተደብቆ መጮህ ባለመቻሉ ነው የተገደለው ብሎ እንደመውቀስ። ቆይ ግን እኔ ያልገባኝ አለ፣ ነፃ አውጪነት ምንድን ነው? ወገንን ከችግርና ከመከራ ማላቀቅ ነዋ። ነፃ አውጪነት ግን ታጋይነት ነው ወይስ ነጋዴነት? አለ ጆዜ። What አለ ኮሎምበስ። What? ነፃ አውጪነት ታጋይነት ከሆነ የምትታገለው ወገን የተሻለ ነገር እንዲያገኝ ነው። ወገን የተሻለ ነገር ሲያገኝ አንተም የወገን አንዱ ቅንጣት በመሆን ወገን ያገኘውን በወገንህ ልክ ታገኛለህ። ነፃ አውጪነት ንግድ ሲሆን ግን ጉዳዩ የትርፍና ኪሳራ ጉዳይ ይሆናል። ሌላ ሰው እንዲያተርፍ ብሎ እርሱ የሚነግድ የለማ። ነጋዴ ነፃ አውጪም የሚታገለው ራሱን በቀደምቶቹ በዝባዦች ለመተካት ነው። በዚህ ነው ውሾችን የሚነክሱ ውሾች ያየ ነው። ጅቦችስ ከዚህ ውጭ ምን ያደርጉን ነበር? ቡሌዎችም እኮ ቢሆኑ የእነርሱ አሽከር ከሆንክና እንዳይበርዳቸው ሌሊት ሌሊት ዙሪያቸውን ከበህ ካሞካቸው ጣል ያደርጉልሃል እኮ የምትበላው ነገር። አንዳንዶች የሚታገሉት በመለኪያው እኩል አልተለካንም ብለው ሳይሆን በመለኪያው የተሻለ አላገኘንም ብለው ነው። አንዳንዶች የትግላቸውን ዋጋ በበዝባዥነት ሊያስከፍሉን ይፈልጋሉ። እከክ ብቻ ሆኗል እግሬን ብዳብሰው እንዴት መቀመጫ መሄጃ ያጣል ሰው አለ ፖስቱ ሉሉን የሚተርከው። ንካው ከእንግዲህ አዳዲስ ጓደኞቹ የሚሰማው ታሪክ እንግዳ ነው የሚሆንበት። እንዲህ ያለ ዓለም መኖሩን ሰምቶ አያውቅም። ለካስ ሌሎቹ ፍጡራን ብቻ ሳይሆን ሌሎች ውሾችም አሉ። ግን ነፃ አውጪነት ምንድን ነው? ምንድን ነው? ከምንድን ነው ነፃ የምንወጣው? እኔ አልገባኝም አለ ጆዚ። እኛም አልገባንም ጆዚ፣ አትድከም። የመጨረሻ ቅንጫቢ የአዲስ አበባ ውሾች ከሚለው የዳንኤል ክብረት መጽሐፍ ላይ። አረፍ በል ባሲል አለው ሉሉ። ባሲል ሁለት የፊት እግሮቹን ዘርግቶ ተቀመጠ። ሌሎቹም ከበውት ቁጭ አሉ። የአካባቢው ነፋሻነት ከወንዙ ድምፅ ጋር ሆኖ መናፈሻ ውስጥ ያሉ አስመሰላቸው። እነዚያ ከዚህ በፊት በምንም መንገድ ሊገናኙ የማይችሉ ውሾች ጊዜ አውርዶ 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 አገናኛቸው። ባለ ጸጋው፣ ባለስልጣኑ፣ ዱርዬው፣ ፖሊሱ፣ ወንጀለኛው፣ ፍርደኛው፣ ዳኛው፣ አበዳሪ፣ ተበዳሪው፣ ደጋፊው፣ ተቃዋሚው ወህኒ ቤት እንደሚገናኙት ያለ ነው ነገሩ። ባሲል ምንድነው የገጠመህ? አለው ሉሉ ከጎኑ ሆኖ። ኡቃቤ ከስር ከስር ስጋ እየቆረጠ ይጥልለታል። ያልገጠመኝን ብነግርህ አይሻልም? ያው እንደምታውቀው ሐጂው የተከበሩ ዲታ ነበሩ። ሃይማኖቱን ቢዝነስ ሲያደርጉት ግን ህዝበ ሙስሊም ጠላቸው። መሬት መግዛት፣ ቢዝነስ ማሳደድ፣ ውጭ አገር ለውጭ አገር መምነሽነሽ ሆነ ስራቸው። ሁሉንም በመንግስት ስር ይሰሩታል። ከመስጂድ ተልከው ወደ መንግስት መሄድ ሲገባቸው ከመንግስት ተልከው ወደ መስጂድ ለመምጣት ሞከሩ። የሚያውቋቸው ሁሉ ኧረ ተው ሐጂ ተው ብለው መከሯቸው። አልሰማም አሉ። ሟች ከመሞቱ በፊት ይንቀዠቀዥ ነበር እንዳለው የታክሲው ጥቅስ ጸሐፊ ብሩክ ነው ማን ነው? ተንቀዠቀዡ። የገዛ ወዳጆቻቸው ሸሿቸው። ስብሰባ ላይ የሚናገሩት ሁሉ ፖለቲካ ፖለቲካ እንጂ ቁርአን ቁርአን አይሸትም። Amazing! ሁሉም ነገር ተበላሽቷል ወዳጄ አለ ሉሉ። በአንድ ወቅት ጠቅላይ ሚኒስትሩ እንዳሉት አዎ፣ ከማረፋቸው በፊት የሃይማኖት መሪዎች ቤተ መንግስት ለስብሰባ በተጠሩ ጊዜ አንድ አባት የተናገሩትን ታስታውሳለህ? እባክህ እኛ ሌላ ዓለም ነው የኖርነው። ያኔ እኮ ኢቲቪ አናይም ነበር፣ ኢቲቪን አናውቀውም ነበር እኛ። እስቲ ንገረኝ። ፖለቲከኛ ዕጣን ዕጣን ሲሸት እንጂ የሃይማኖት አባት ፖለቲካ ፖለቲካ ሲሸት ጥሩ አይደለም ብለው ነበር። ሐጂና ኡምራውን ቀለዱበት። የሚቃወማቸውን ይከለክሉታል፣ የሚደግፋቸውን ይልኩታል። የህዝቡ ምሬት እየጨመረ መጣ። መንግስትም ከሁለት አንዱን መምረጥ ግዴታ ሆነ።
በመጨረሻ ፊቱን ነሳቸው። ይብቃዎት ተባሉ። ሌላ ይመረጥ ተባለ። እነርሱ በመጡበት መንገድ ሌላውንም መተካት ቀላል ነው። እናም ከስልጣናቸውም ወረዱ። ንካው ስጋ ማምጣቱን አቆመ። ኮሎምበስም የሚባለው ነገር ብዙም አይገባውም። ጆዜ ለነገሩ አዲስ ነው። እንደምንም ብሎ ለመረዳት ይሞክራል። ያልገባውን ነገር ሉሉን ጠጋ እያለ ይጠይቀዋል። ሉሉ እንኳን ለጆዜ ሊያስረዳ ለራሱም ግር ብሎታል። ያ የገንዘብ ምንጭ ቆመ። ሁለቱን ሱቆቻቸውን የመንገድ ስራ መጣና ፈረሰባቸው። ማን ወድቀ ተነሳ ይበላቸው። ባለስልጣኖቹም ተራ መሆናቸውን ሲያውቁ ፊታቸውን አዞሩባቸው። ንዴቱና ቁጭቱ ሰውነታቸውን ጎዳው። በስልጣናቸው መክተዋቸው የነበሩት በሽታዎች ሁሉ ሲወድቁ ጊዜ ተረባረቡባቸው። ይኸውልህ እንግዲህ ከስልጣን ስትወርድ በሽታ እንኳን ይጠላሃል፣ ይረባረብብሃል። ያኔ ግን ፈርቶ ዝም ይላል። ያላቸውን ገንዘብ ሁሉ እያወጡ ታከሙ። ግን አልሆነም። የህዝብ እርግማን አለባቸው። አይ እናቴ ልጅ፣ ሆስፒታል እኮ እርግማን አያድንም። ብዙዎቹ አዝነውባቸዋል። ማን አይዞህ ይበላቸው። ከመንግስት ወገን ሆነ ከህዝብ ከምትጣላ ከህዝብ ወገን ሆነ ከመንግስት ጋር ብትጣላ ይሻልሃል። በስልጣን መባለግ ማለት በሚያልፍ ጊዜ የማያልፍ መከራ መግዛት ማለት ነው። ምን አደከመህ? በጣሊያን ጊዜ እኮ አለ ንካው፣ ጊዜ ሰጠን ብለው የሚቀዣብሩትን አርኩም ይሄድና ሶልዲውም ያልቅና ያስተዛዝበናል፣ ይሄ ቀን ያልፍና ይሏቸው ነበር። እንደዚያ ነው አለ ባሲል። ችግሩ እርሳቸውም ከቀደምቶቻቸው አልተማሩም፣ ቀጣዮቹም ከእርሳቸው አይማሩም። ሁሉም በውድቀት መንገድ እንደ ጉንዳን ተቀጣጥሎ መጓዝ። በአረብኛ ልምድ አህያን እንኳን ስልጡን ያረጋታል ይባላል። እነዚህ ግን ልምድ እንኳን አያስተምራቸውም። ከአህያ አነሱ። አንዳቸው የሌላኛው ልጆች ናቸው። የሰው ለውጥ እንጂ የአስተሳሰብ ለውጥ አይታይም። የህዝብ አባት ቢሆኑ ኑሮ ቢያንስ ዱዓ የሚያደርግላቸው አያጡም ነበር። ካላህም ከሰውም ተጣሉ። በመጨረሻ ከገዛ ሰውነታቸውም ጋር ተጣሉ። ቤታቸው ተሸጠ። ልጆቻቸው እንኳን አላዘኑላቸውም። ቀብራቸውን ብታዩት ከአንድ የጎዳና ተዳዳሪ የባሰ ነበር። ከጥቂት ዘመዶቻቸው በቀር የተከተላቸው አልነበረም። ዕዳው ለእኔ ተረፈ። ቆይ ግን በእስልምና ውሻ ማሳደግ ይቻላል እንዴ? አለው። ውቃቢ ነው የጠየቀው። መንሃጂ ነገረ ስራቸው ሁሉ የተለየ ነው። እርሳቸው ቁርአኑ የማይፈቅደውን እንጂ ቁርአኑ የሚፈቅደውን መቼ ሲሰሩ ኖሩ ብላችሁ ነው የምጠይቁኝ? ምንም እንኳን ሰዎች ቢጠየፉኝ የእርሳቸው ውሻ መሆን ድሮ ክብር ነበረው። እርሳቸው ሲወድቁ ግን የሰፈር ውሾች እንኳን ሲያዩኝ ጥርሳቸውን ይስላሉ። ከተልባ ጋር የተገኘ ሰሊጥ ሆንኩ። ማን ያስጠጋኝ? ሰፈሩ ሰፈር ያልሆነ አለ። በየሄድኩበት ጣሊፍ ይሉኛል። ሙሰኛው ማለታቸው ነው። ለየትምና ለሚስኪን የሚሰጠውን እንኳን የሚሰጠኝ አጣሁ። በየቦታው የውሾቹን ንክሻና የሰውን ዱላ አልቻልኩትም። ስሰደድ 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 እዚህ ሲግናል ጋር ደረስኩ። እዚያ በወደቀ ላይ የማይጨክኑ ድሮ የሚያውቁኝ ጣል እያደረጉልኝ አንድ ሳምንት ያህል ቆየሁ። በኋላ ግን አልፎ ያጁ ሁሉ ሲወቅሱኝና የትናንቱን እያነሱ ልክህን አገኘህ አይደል ሲሉኝ መረረኝ። እግሬን እየጎተትኩና የተራበ ሆዴን ተሸክሜ ወንዙን ተከትዬ ወረድኩ። አይ ጉድ! አሪፍ ውሻ ማለት ክፉ ውሻ እንደማለት ነው በእኛ። ክፉ ውሻ ከሆንክ ለጌቶችህ አሪፍ ውሻ ነህ። ትናከስላችኋለህ፣ ትጮህላችኋለህ፣ መንገድ ኃላፊውን ታስደነብርላችኋለህ፣ ታስፈራራችኋለህ። ለሌላው ክፉ ስትሆን ለጌቶችህ ምርጥ ውሻ ትሆናለህ። በኋላ ግን ዕዳው አንተ ላይ ይወድቃል። በመጨረሻ አንተ ትወረወራለህ፣ ለጅቦች ተላልፈህ ትሰጣለህ።
ኢትዮጵያ የተባለችው ሀገር አንደኛ እናትህ ናት፣ ሁለተኛ ክብርህ ናት፣ ሦስተኛ ሚስትህ ናት፣ አራተኛ ልጅህ ናት፣ አምስተኛ መቃብርህ ናት። እንግዲህ የእናት ፍቅር፣ የዘውድ ክብር፣ የሚስት የዋህነት፣ የልጅ ደስታ፣ የመቃብር ከባቢነት እንዲህ መሆኑን እወቅ።
ሸገር 102.1።
ኢትዮጵያ ሀገሬ ነሽ ክብሬ መመኪያ እናቴ ኩራቴ።
የእናንተው ሬዲዮ።
ሀገሬ ኩራቴ ኑሪ ለዘላለም፣ ኩሪ ለዘላለም፣ ኑሪ ለዘላለም።